ዋዬ ነው በአላህ ትጂብኝ። እሺ ሌላ ጊዜ አብረን እንሄዳለን። እሺ ማለት እኔ ያላንቺ መኖር አልችልም። ያላንቺ ማን መኖር አለም ይሄ ያላንቺ ማደር አይቻልም። እሺ ሰላሙ አለይኩም ወራህመቱላሂ ወበረካቱ። የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ በጣም በጣም አሳዛኝ የሆነ መርዶ ልነግራችሁ ነው። ተዘጋጁ። በጣም ያሳዘነኝ ነገር ነው። በጣም በጣም። እና ሰአዲ ዛሬ ጥላኝ ልትሄድ ነው። ቤተሰቦቿ ጋር ልትሄድ ነው። ልጄ ናፍቃኛለች ብላ በጣም አስቸግራኛለች። እንግዲህ ዛሬ የመጨረሻ ቀን ነው ማለት የመጨረሻችን ቀን ነው። እስኪ እናንተም እንድትማጸኑልኝና እንድትለምኑልኝ እፈልጋለሁ። እኔ ያለሷ እንኳን ሂዳ ገና ስንት ቀን ልትቆይ አይደለም ወይ ደግሞ እንደዚህ ሩቅ ልትሄድ አይደለም ቀርቶ ማለት ነው። ያለሷ አንድ ቀን ማደር አልችልም፣ አንድ ሌሊት ማለት ነው። አላህ ያሳያችሁ። እንግዲህ ዛሬ ይሄ ነገር ተፈርዶብኝ ዛሬ በጣም በጣም አዝኛለሁ፣ በጣም ከፍቶኛል። አሁን ያው እየተዘጋጀች ነው፣ ሻንጣዋን ምናምን እየረተበች ነው፣ ሻንጣዋን እያስተካከለች ነው፣ ልትሄድብኝ ነው። ምናልባት ይሄንን ቪዲዮ ከለቀኩ በኋላ ወይ ደግሞ ይሄ ቪዲዮ ተለቆ እናንተ አይታችሁ comment ሰጥታችሁ የምትቆይ ከሆነ፣ እስከዛ ድረስ እዚህ የምትሆን ከሆነ፣ በጣም የሚያስቀር እሷን እንዳትሄድ የሚከለክላት comment ኦችን ጽፋችሁ ያንን ደግሞ አስነብቢያት ብትቀርልኝ እሞክራለሁ። እናንተ አንጀት የሚበላ ሆድ የሚበላ comment ጽፋችሁ እንድታስቀሩልኝ እፈልጋለሁ። ምን ያህል እንደምወዳት ታውቃላችሁ፣ ምን ያህል እንደምንዋደድ ታውቃላችሁ። እና እስኪ እናንተ ስታስቡ ማለት ነው እኔ ያለሷ ምኔ ነው የሚያምርብኝ? እንዴት ነው መኖር የምችለው? እንዴት ነው መዋል የምችለው? እንዴት ነው ማደር የምችለው? እኔ ምንም ነገር ማለት አልፈልግም። ምንም ነገር ማለት አልችልም። እናንተ ፍረዱኝ እሺ። ከዚህ በኋላ ያለው ነገር አይታችሁ ቶሎ comment ጽፋችሁ ቪዲዮውን እኔ አሳያታለሁ፣ comment ኡን አሳያታለሁ። እንደገና ደግሞ ያው እናንተ ታውቃላችሁ ይሄ የምታዩት ውበት ማለት ነው፣ ይሄ የምታዩት መልኬ ሁሉ እሷ ከሌለች ማለት ነው በአንድ ቀን ነው ጥርግ ብሎ የሚጠፋ። ስለዚህ ብዙ ነገር ብዙ ነገር ማለት እችላለሁኝ። እሷ ከሌለች ማለት ነው፣ እሷ ከጎደለችኝ ብዙ ነገር መሆን እችላለሁኝ። ይርበኛል። ሆዴ ለራሱ በምን እንደሚሞላ አላውቅም። በልቼ ለራሱ አልጠግብም። እሷ የሰራችው ካልሆነ ወይ እሷ ጋር ካልሆነ ሆዴ እየበላሁኝ ነው የሚርበኝ። እንቅልፍ እየተኛሁኝ ነው የሚያንቀላፋኝ። ብዙ ነገር ብዙ ነገር ብቻ ብቻ ማለት ነው። እናንተ እንደምንም ብላችሁ እሷን አስቀሩልኝ እንጂ ለእናንተ የማደርገውን ነገር እናንተ አታውቁም። የምትወዱኝ ከሆነ ወይ ደግሞ የምወዳችሁ ከሆነ፣ እሺ የምትወዱን ከሆነ ይህን ቪዲዮ እስከ መጨረሻው አይታችሁ ጉዱን ተመልከቱ። እኔ እየዋሸሁኝ ወይ ደግሞ እየቀለድኩባችሁ ወይ እያሾፍኩ አይደለም፣ የምሬን ነው የማወራው። ሲጀመር እኔ ውሸት አያምርብኝም፣ ታቁኛላችሁ እናንተ። ምንም ሌላ የማማክረው ሰውም የለም። የምሬን ነው። እሷ ካልሄድኩ እያለች ነው። እኔ ደግሞ መሄድ አይመቸኝም። እኔ አይመቸኝም መሄድ። እዚህ ብዙ ነገር አለ። እሷ ደግሞ ካልሄድኩ አንተ እዚህ ቤተሰቦችን እያገኘ እኔ እየሄድኩ ካልሄድኩ ልጄ ናፍቀኛለች፣ ቤተሰብ ናፍቆኛል ብላለች። እኔ ደግሞ ጭራሽ መሄድ አልችልም። ቦታው ደግሞ ሀይቅ ነው እንደምታውቁ። ጠዋት ሂዶ ማታ መመለስ አይቻልም። 3 ቀን 4 ቀን እስከ ሳምንት ድረስ ማደር ግዴታ ነው። እኔ ብቻ ጨንቆኛል። ምን እንደማደርግ አላውቅም። እስኪ እናንተ ፍረዱኝ። መቼም እዚህ ያለ ሰው የሚያጣላ ነው እንጂ የሚያለያይ ነው እንጂ የሚያቀራርብ ወይ ደግሞ የሚያስታርቅ የለም። እኔ ያለ እናንተ የማማክረው ቤተሰብ የለም። ወንድም የላችሁም? አባት የላችሁም? አጎት የላችሁም? እሺ የምታውቁት ወንድ ጓደኛ ፍቅረኛ የላችሁም? እሷ ምንም ምን አለባት? አሁን እየለበሰች ነው። ቤተሰቦቼ ቤተሰቦቼ ተው ግን ተው። አሁን ይኸው እየሄደች ነው። ልብሷን እያስተካከለች ነው። ተይ አትሂጂ፣ ተይ ተይ፣ እስኪ ተይ ባትሄጂ ይሻላል። ተይ ግን።
አትሂጂ አትሂጂ አትሂጂ። ስንት ወራችን? የሚገርማችሁ ነገር ጓደኞቼ 4 ወር 4 ወር ሆነን እዚህ ከመጣሁ ማለት ነው። ከኢድ በኋላ ሄጄ አላውቅም። ልጄ ናፍቃኛለች፣ ቤተሰብ ናፍቆኛል። ግዴታ ዛሬ 4 ቀን አንድ 3 ቀን 4 ቀን ቆይ እመለሳለሁ።
እሺ እሺ ቆይ እሺ።
ምን ትሆናለህ?
አይደለም እኔ እኮ አትሄጂ አይደለም።
እስከዛ ድረስ
አሁን አትሄጂም ብቻ እኮ አይደለም፣ አብረን እንሄዳለን። ትንሽ ቆይ፣ ትንሽ ጠብቂኝ ያልኩት አሁን እኔ ጠበኩኝ ማለት ምንድን ነው? አሁን መች ጠበቅሽ? እሺ ኧረ በእናትሽ ተይ፣ ተይ፣ አትሄጂም። አሁን
ካሜራውን ካሜራ ባረጉ
እኔ ያለ ካሜራ ምን አለኝ? ቆይ የኔ እንትን እኮ ማለት ነው።
ልንገራችሁ ጓደኞቻችን ማለት ነው፣ የዩቲዩብ ተከታታዮቻችን ስሙኝ። እኔ ማለት ነው ከሄድኩኝ 4 ወር ሆኖኛል። እውነት ግን በጣም ናፍቀውኝ በጣም ችያለሁኝ እስከዛሬ ድረስ ማለት ነው። ከዛሬ ነገ እንሄዳለን እያልኩ ማለት ነው። እንደምታውቁት እዚህ የምናሰራው ነገር አለ። ያ ስራ ደግሞ አዝጎኗል፣ እስካሁን ድረስ አላለቀም።
እኔ እኮ አንሄድም ማለት አትሄጂም ማለት ነው። ትንሽ ቆይተን አብረን ነው የምንሄደው። እኔ አሁን አንቺ ሄድሽ እንበል ለምሳሌ፣ እንዴት ነው ሄድሽ አይደለ? እኔ እንዴት ነው እዚህ ያላንቺ አንድ ቀን ማደር የምችለው እንዴት ነው? አያሽ እውነት ነው።
አንድ ቀን ማደር ምን ችግር አለው? እኔ መጣ መጣ የለ እንዴ?
ስንት ቀን ነው የምቆየው?
አብረን ብንሄድ እኮ እኔም ደስ ይለኛል።
ስንት ቀን ነው የምቆየው?
ደስ ይላቸዋል።
ስንት ቀን ነው የምቆየው?
4 ቀን 5 ቀን ከዚህ በላይ
4 ቀን 5 ቀን። ታዲያ እንዴት ነው እኔ ብቻዬን የምቆየው?
ያው ልንገርህ፣ ብንሄድ እኮ ቤትም ደስ ይላቸዋል። ግን ማለት ነው ወደ ላይ ነው ሰው ነገር ግን ያው እዚህ ያዝረክርከዋል አይደል እንዴ ቤቱ። ቢያንስ እዚህ ሰው መኖር አለበት።
እሺ መኖር አለበት። ለዛ እኮ ነው እኔ መሄድ ያልቻልኩት እንጂ እኔ እስካሁን እዛ ሲሄድ ሂጄ 5 ወር እንደምቀመጥ አታውቂም እንዴ? አንቺ?
ቢሆንም ማለት
እንደምንም ጎትቼ አምጥቻታለሁኝ ከበሩ ላይ ወደዚህ። እና እስኪ እኔ ማለት ነው ይሄ ትልቅ ነገር ነው፣ ትልቅ ነገር ነው እኔ ማድረግ እያረኩት ያለሁት ማለት ነው። ቤተሰብ ጥያቄ የምትሄጂ ሳይሆን ማለት ነው ይሆናል አይደለ? የሆነ ሩቅ ለሩቅ የማይገናኝ ሰው፣ የሚለያይ ሰው ማለት ነው። እንደዚህ አይነት ነው ማሰብ ያዝኩት። እንደገና ደግሞ ማን ያለ ጎረቤት የለ፣ በጎረቤት አላስለምድሽ፣ እዚህ ጓደኛ የለ፣ በጓደኛ አላስለምድሽ፣ የአንቺ ጓደኛ የለም። ስለዚህ እኔ ያለኝ ምርጫ ምንድን ነው? የለመድኩትን ካሜራዬን አንስቼ ቪዲዮ ሰርቼ ማለት ነው ለቤተሰቦቼ ማቅረብ ነው።
ለምኑልኝ ነው።
ለምኑልኝ ነው። ቅድም ነግሬያቸዋለሁ።
ልንገርህ ፍቅር፣ እኔ አንተን ትቼ መሄድ ፈልጋለሁ ግን ይሄ እኮ ፍላጎት አይደለም።
ፈለግሽ እኮ፣ ፈለግሽ እኮ። እና?
ናፍቀውኛል። ሄጄ አይቼ ዛሬ ነው የምመጡት፣ ነገ ነው። አንተ ቀን በቀን ይደውላሉ። መች ነው የምመጡት? መች ነው የምጨርሱት? አትመጡም ወይ? አትመጡም ወይ? ቢያንስ ሄጄ እኔ ጠይቄ አድርጊያቸው ኢትዮጵያ እያለን ኢትዮጵያ እንደሌለ ሰው ነው የተራራቅ ነው። ፈቅዶልኛል እኮ፣ አሁን እንደገና ሀሳቡን ደግሞ ቀየረ።
እኔ የምፈቅደው እኮ ማለት ነው እዛ መሄድሽ ደብሮኝ ምናምን እንዳይመስልሽ ብዬ ነው እንጂ እኔ መሄድሽን አልፈለግኩም። እውነት ካወራ መሄድ የለብሽም፣ እንዳትሄጂ። 15 ቀንም ይሁን አንድ ወር ወይ ደግሞ 20 ቀንም ቆይተን ማለት ነው እዚህ ያለውን ነገር እንትን ብለን አብረን እንሄዳለን። አየህ አብረን ነው የምንሄደው።
አሁን ተዘጋጅቻለሁ፣ እንደምመጣም ነግሬያቸዋለሁ። ሄጄ እመለሳለሁ።
እኮ አሊ እንዲህ አለኝና አብረን እንሄዳለን ብሎኝ አሊ ያስቀረኝ ያለሽ መቼም የባል ፍቃድ ካልሆነ፣ ባልሽ ካልፈቀደ መቼም እነሱ ላይ እንደማይሉሽ እኔ አውቃቸዋለሁ። እነሱ አሁን እሱ አልፈቀደም እንትን እሺ ብሎ ነበር፣ አሁን እምቢ አለ ብለሽ ሌላ ማለት
ለምን ፍቅር እና ልሄድ ተነስቼ
እኔ ታዲያ ነው በአላህ ትጂብኝ። እሺ ሌላ ጊዜ አብረን እንሄዳለን። እሺ ማሬ፣ እኔ ያላንቺ መኖር አልችልም። ያላንቺ ማን መኖር አለም ይሄ ያላንቺ ማደር አይቻልም። እሺ አትሂጂ። እሺ አትሂጂ ካልኩሽ አትሂጂ፣ ጥለሽኝ አትሂጂ። ላልተካሽ በሌላ
ኧረ ምን አይነት ሰው ነው?
እ?
ምን ልበላቸው? እሺ ቤት
ደውለሽ አልመጣም ቀርቻለሁኝ ማሰላም ምን ይባላል ከዚህ ውጭ ብዬ እኮ ነው።
ኧረ ወይኔ ዘንድሮ።
እ? መቼም ሌላ ሰበብ ልጆቼ እንዲህ ያሉብኝ ምናምን ማለት አችም።
አንጀት አትብላ። አሁን አንጀቴን አትብላ።
እኔ አንጀትም በላው፣ ሆድሽንም በላው፣ ሌላም ልብሽንም በላው ጠባው ነው የሚባለው። ምንም ይሁን ምንም ማለት ነው። አትሂጂ። እኔ ብቻዬን መኖር አልችልም። ብቻዬን ማደር አልችልም። ብቻዬን መኖር አሁን እዚህ ቤተሰብ ቢኖር ችግር የለውም።
ግን ማለት ነው የገረመኝ ነገር ምን እንደሆነ ነገራችሁ መጀመሪያ ማለት ነው። አንተ አሁን እነሱን ምን እንዲያደርጉ ነው? እኔ ማለት ነው ተዘጋጅቻለሁኝ፣ ቆየሁ ከተዘጋጀሁ ማለት ነው ሄዳለሁኝ ብዬዋለሁኝ፣ ነግሬው እሺ ብሎ ናፍቆኛል። እኔ ልጄም ናፍቀኛለች፣ በነገራችን ላይ ሰኒያም ናፍቀኛለች። አብረን ብንሄድ ደግሞ የበለጠ ነው ደስ የሚለኝ። እሱ ጋር ብሆን እኔ ክብሬ ነው፣ ክብሬ ነው፣ አንተ ክብሬ ነህ። ግን
ክብርሽንማ ጥለሽ እየሄድሽ እንደገና ደግሞ ማለት ነው
እዛ ያስመሰለው ግን እንዴት ነው ነገሩ? አንተ
ከነሱ በላይ የሚሰራ ከነሱ በላይ የሚቆጣሽ ነገር እንትን ስለሌለ እኮ ነው አሁን እንደዚህ የምለው ነው።
አገር ጥዬ የምሄድ እኮ ነው።
አሁን እኔ እንደነሱ እቆጣሻለሁ እ? ትችት እኮ እንትን ናቸው፣ ገባሽ?
ስለዚህ እኔ ለእነሱም እንትን ልል
እናንተ ምን ትሉኛላችሁ? እኔ አሁን ባልሄድ አሁን ቢያስቀረኝ እናንተን comment አይቼ በኋላ መሄድ አይቀርም።
አዎ፣ መለያየት ጥሩ አይደለም። ሩቅ ለሩቅ ሩቅ ለሩቅ ፍቅር በጣም ኪሳራ ነው።
ሩቅ ለሩቅ ፍቅር ምን አስባሉ? ይሄ
ያው ነው፣ ያው ነው፣ ያው ነው፣ ያው ነው። አሁን ለምሳሌ አንቺ ከፈለግሽ እኮ ሩቅ ለሩቅ የሚባለው ከውጭ ሀገር እዚህ ሀገር ምናምን ሊመስልሻል።
ቤተሰብ ጥየቃ ነው።
ምንም ይሁን ምንም ባልና ሚስት መለያየት የለባቸውም። ባል ምናልባት ከቤት ሊወጣ ይችላል ለስራ ለምንም ችግር የለውም። እሱ 2 ቀን 3 ቀን አድሮ የሚመጣበት አጋጣሚ ይኖራል። ባል ወንድ ማለት ነው። ሴት ግን ቤቷን ጥላ ስትሄድ ደስ አይልም። ስለዚህ እንደኔ አመለካከት አንለያይ፣ አብረን
እኔ የተለየው ነው እንደ ይሄ ሰው የአመት
በቃ እኔ እንደዛ ነው የማስበው። እኔ እንደዛ ነው የማስበው።
እናያለን። ለማንኛውም ማለት ነው comment ኣችሁን እንጠብቃለሁ። እኔ እንደዚህ አይነት ነገር አይመቸኝም። ልሄድ ተዘጋጅቼ መቅረት ደግሞ አልወድም።
እንዴት ነው የማትወጂው?
ልሄድ ነው አሁን። አንተስ እሺ ብለህ ፈቅደልኝ ስንት ነገር ተነጋግረን እንደምመለስ እሺ በቃ ሂጂ ከናፈቁሽ ምናምን ብለህ አሁን መልሰህ ሌላ ታሪክ እናስበው።
እንግዲህ ሀሳቤን ቀየርኩኛ። መጀመሪያ ላይ አላሰብኩ ነበረ። አሁን ደግሞ ሳስበው በጣም በደንብ አድርጌ ሳስበውና ሳየው ነገሩ የሚሆን ነገር አይደለም። በጣም ስህተት ነው። አብረን ነው መሄድ ያለብን እንጂ ለየብቻ መሄድ የለብንም። ወይ ደግሞ
ለማንኛውም እሺ አሁን comment ኣችሁን ንገሩኝ። ቪዲዮውን አጥፋው፣ ተሰናበታችሁ።
ቪዲዮን አጠፋለሁ፣ ችግር የለውም። አንቺ ብቻ ቅሪ እንጂ ማለት ነው። እንኳን ቪዲዮ ማለት ነው ማጥፋት አይደለም ስልኩን ለራሱ እንትን ካሜራውን ለራሱ ገለብጠዋል።
እሺ ብለህ አጥፋው።
ጨቀጨኩሻ በጣም ያው ይቅርታ አድርግልኝ።
ሀሳብህን በካሜራ ፊት ትናገራለህ። መጀመሪያ ግን ማለት ነው እሺ ብሎ ፈቅዶ እሺ በቃ ከናፈቁሽ ሂጂ ብለህ አሁን ደግሞ መልሰህ ቪዲዮ ላይ ሀሳብህን ትቀይራለህ።
ለማንኛውም መልካም መልካም የሆኑ አስተያየቶቻችሁን እፈልጋለሁኝ። መቼም እናንተ በጣም ሀቅ ነው የምትፈርዱት አውቃለሁኝ። ስለዚህ ያለውን እውነታ ያለውን ሀቅ መሆን ያለበትን ነገር comment ላይ አስቀምጡልኝ። እኔ ባጭሩ ምንድን ነው
ሰው አትፍረዱ። መፍረድ ቀላል ነው። እኔ ቤተሰቦቼ ናፍቆኛል። 4 ወር እያለሁኝ እዚሁ ቅርብ እያለሁኝ ደርሼ የምመለስበት ቦታ እያለሁኝ 4 ወር ሙሉ አላገኘኋቸውም።
ስታስቡ እናንተ እንደው እንደዚሁ ማለት ነው እናንተ ስታስቡት አሁን እሷ ሂዳ ማለት ነው እኔ ብቻዬን እዚህ የሆነ ቪዲዮ እንኳን ልስራ ብል እንደ ብዬ ብቻዬን እሰራለሁ፣ ይሳካልኛል?
በቪዲዮ ላይ
አይደለም ምሳሌ እኮ ነው። አንድ ደቂቃ ላወራም እኔ አስቸኳይ ጉዳይ እንኳን ኑሮ ማለት ነው የሆነ ነገር ላውራ ብል ማፊሽ እሺ አይለኝም። መልእክትም ቢሆን ምንም ቢሆን ማለት ነው አንቺን አጠገቤ አድርጌ እንደ bodyguard አጠገቤ አድርጌሽ ከሆነ አይሳካልኝም።
እሺ አሁን አትጨቅጭቃቸው ትላለች። ለማንኛውም comment ኣችሁን እንጠብቃለሁኝ። አሁን ባልሄድ በኋላ ሄዳለሁኝ። መሄድ ግን እኔ ፈልጌያለሁኝ። ምን ትላላችሁ እናንተ? መቼም ቤተሰብ ይናፍቃችኋል። እሱ አዎ ቤቱ እንትን ስላላለ መሄድ አልቻለም። እኔ ብሄድ ምን ችግር አለ?
እስኪ አሁን እናንተ ስታስቡት ይህን የሚያክል ግቢ ውስጥ እኔ ብቻዬን እንዴት ነው የማድረው? እንዴት ነው የማድረው? እስኪ ንገሩኝ። ይኸው በዚህም አለ እንደውም አሁን እዚህ ውስጥ ብቻዬን እኔ አንድ ሰው የለም፣ ጎረቤት እንኳን የለም፣ ጎረቤት የለም። ጎረቤት የት? ይሄ ጀርባ ይሄ ቤታቸው ጀርባ ነው። በዛ ነው ያሉት እነሱ። አንገናኝም። ጎረቤት እንኳን የለም። ይኸው የምታዩት የተሰጠ ልብስ ነው ያለው። መወልወያ ነው፣ ልብስ አይደለም ነገሩ፣ መወልወያ ነው። የሳዲ ልብስ እንዳይመስላችሁ።
ድሮ ልብስ የነበረው ቦሎ
አዎ፣ ይሄንኛው ደግሞ የኔ ቲሸርት ነበረ፣ ታስታውሱታላችሁ። እስኪ አስታውሱት። ይሄ ቀዩ ቲሸርት የኔ ነው። ለማንኛውም ማለት ነው ወዳችኋለሁ፣ አከብራችኋለሁ። በጣም ነው የምወዳችሁ። በጣም የእናንተ ፍቅር ደግሞ የሚጨምረው መቼ ነው ታውቃላችሁ? እናንተም በጣም የምወዳችሁ በጣም ጥሩ ጥሩ comment ስትሰጡኝ አሊ ብላችሁ በጣም እኔን ማለት ነው እንደው እስከምፈነዳ ድረስ አንዳንድ ጊዜ የሚሰጡኝ comment አለ። በጣም ደስ የሚል comment ማለት ነው። እንደዚህ አይነት comment እፈልጋለሁ።
ቀነሳችሁ ስጡት እንደው ደስ ካለ ማለት ነው።
ለማንኛውም አስቀርቻታለሁ ብዬ አምናለሁኝ። እኔ እንደዛ ነው የማምነው። ደግሞ ያለውን ሌላውን ሀሳብ ይዤላችሁ እመጣለሁ። ምናልባት ከሄደች ማለት ነው ብቻዬን እመጣለሁ። ካልሄደች ደግሞ ሁለት ሁነን ደግመን እንመጣለን። በሌላ ደስ በሚሉ በሚያማምሩ፣ በጣም በሚያጫውቱ፣ በሚያዝናኑ፣ በሚያስተምሩ ቪዲዮአችን እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ተሰናበች እንጂ ፍቅር።
በሉ ቻው፣ ደህና ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንደዛ ነው የሚባለው።